ሰላም የጌታ ውድ ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። ወንድማችሁ አላዛር ዳዊት ነኝ ከፊላደልፊያ Christ Gospel Ministry። እንደተለመደው ሰሞኑን ኢየሱስ ክርስቶስ ምን አለ በሚል ርዕስ ከኢየሱስ ክርስቶስ ትምህርትና ሕይወት ጥቂት እየተማርን እንደሆነ ታውቃላችሁ። ዛሬ ደግሞ ከኔ ጋር ከዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 30 ላይ ኢየሱስ ክርስቶስ በመስቀል ሆኖ ምን አለ፣ ምን አስተማረስ የሚለውን ነገር እንመለከታለን። ቁጥር 30 ላይ እንደዚህ ይላል፣ ኢየሱስ ሆምጣጤን ከተቀበለ በኋላ ተፈጸመ አለ፣ ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። ይህ ድንቅ መምህር በመስቀል ላይ መሆኑ ያስተማረን ነገር አለ። ተፈጸመ ብሎ ተናገረ። ይህ ተፈጸመ ያለው ነገር ምንድን ነው ብለን በምንመለከትበት ጊዜ ላይ በብሉይ ኪዳን የነበሩት ነቢያቶች የተነገሩለት ነገሮች ነበሩ። ኢየሱስ ክርስቶስ ይመጣል፣ ነቢይ ወደፊት ይመጣል ብሎ ሙሴ የተናገረለት፣ ኢሳይያስ የተናገረለት፣ ኤርሚያስ የተናገረለት፣ ሕዝቅኤል የተናገረለት ነፍሳችን የሚያሳርፍ እውነተኛን እረኛ እንደሚመጣ ተናግረውለት ነበር። ይህም ደግሞ ሰውን ሁሉ ለማዳን የሚችል ከእግዚአብሔር ዘንድ የመጣ የእግዚአብሔር በግ እንደሚሆን ብዙ ነቢያቶች ተናግረው ነበር። ከዚህም የተነሳ ስለ ሰው ልጆች በደል፣ ስለ ሰው ልጆች ኃጢአት፣ ስለ ሰው ልጆች መተላለፍ ምክንያት ከእግዚአብሔር ጋር በዚህ መተላለፋችን ምክንያት ከእግዚአብሔር ጋር ተለያይተን ነበር። በእኛና በእግዚአብሔር መካከል የገባ ግድግዳ ነበር። ያንን ግድግዳ ለማፍረስ የሚሰራ ስራ ነበር። ይህንን ስራ ሊሰራ የሚችል አንድም ካህን አልነበረም። አንድም የቤተ ክርስቲያን ሰው አልነበረም። አንድም የክህነት አገልግሎት ውስጥ ያለ ሰው አልነበረም። አንድም ነብይም አልነበረም። ኢየሱስ ክርስቶስ ግን ስራውን ሰርቶ ተፈጸመ አለ። እሱ ተፈጸመ ስላለ ስለፈጸመልን እኛ ከእግዚአብሔር ጋር መታረቅ ሆነልን። እሱ የእኛን ስራ ስለሰራልን፣ የእኛን ቅጣት ስለተቀጣልን፣ የእኛን በደል በእርሱ ላይ ያደረገ ይላል መጽሐፍ ሲናገር። እግዚአብሔር የሰው ልጆችን ሁሉ ኃጢአት፣ የሰው ልጆችን ሁሉ በደል በልጁ በኢየሱስ ክርስቶስ ላይ እንዳደረገ፣ ከሰው ልጆች መተላለፍ የተነሳ ልጁን ኢየሱስ ክርስቶስን እንደቀጣው በሌላ ክፍል ላይ እንመለከታለን። ይህንን ሁሉ ስራ፣ ይህንን ሁሉ የሚደረግ ተግባርን ኢየሱስ ክርስቶስ አድርጎልን፣ በሕይወቱ አድርጎልን፣ እኛ መቀጣት ሲገባን እሱ ተቀጥቶልን፣ እኛ ከእግዚአብሔር ተለይተን ስንኖር ሳለ ወደ እርሱ ለማስጠጋት ሲል እርሱን እግዚአብሔር ቀጥቶት ኢየሱስ ክርስቶስ በመስቀል ላይ ስራውን ሰርቶ ተፈጸመ አለ። ተፈጸመ ካለበት ከዛን ሰዓት ጀምሮ የሰው ልጆች በልጁ በኢየሱስ ክርስቶስ የሚያምኑ፣ እሱ በሰራው ስራ የሚያምኑ፣ እሱ ባደረገው ነገር የሚያምኑ ሰዎች ከዛን ቀን ጀምሮ ከእግዚአብሔር ጋር መገናኘት ሆነላቸው፣ የእግዚአብሔር ልጆች ሆኑ። ለዚህ ነው መጽሐፍ ሲናገር በልጁ የሚያምን፣ ልጁ ያደረገውን ነገር የሚያምን፣ ኢየሱስ ክርስቶስ ለእኔ ተሰቅሏል፣ ኢየሱስ ክርስቶስ ለእኔ ተገርፏል ብሎ የሚያምን፣ በልጁ የሚያምን የዘላለም ሕይወት አለው፣ የእግዚአብሔር ልጅ ይባላሉ የሚለው ለዚህ ነው። ኢየሱስ ክርስቶስ የፈጸመው ስራ የራሱን ስራ አይደለም፣ የሰው ልጆችን የኔንና ያንተን ያንቺን ስራ ነው። ኢየሱስ ክርስቶስ ስራችንን ፈጽሞልናል። አሁን በእርሱ ስራ እኛ ጸድቀናል። አሁን በእርሱ ስራ እኛ የእግዚአብሔር ልጆች ተብለናል። ምክንያቱም እሱ በሰራው ስራ እኛ አምነናልና ልጁን ተቀብለነዋልና ኢየሱስ ክርስቶስ ፈጽሞታል። ከአሁን በኋላ እኛ የእግዚአብሔር ልጆች ነን። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ።